በማህበራዊ ሚዲያው ደግሞ ምን አይነት ጉዳዮች ተንሸራሸሩ የሚለውን ደግሞ ልታጋራን ባልደረባችን ናርዶስ አዳነ እዚህ ስቱዲዮ አብራን ትገኛለች።
እንዴት ናችሁ?
እንደምን አደርሽ ናርዲ?
ደህና አድሬያለሁ እንደምታይ።
ምን አይነት ጉዳዮች
ምን አዳዲስ ጉዳዮች አሉ?
መልካም፣ እንግዲህ የሰውን ጆሮና ዓይን ያዝ የሚያረጉ ያረጉም ጭምር ነው መረጃዎች ነው ይዘን የምንመጣው። እንደ ሁልጊዜው የምናስቀድመው ደግሞ የሀገራችንን ጉዳይ ነው። በሀገራችን ምን ተከሰተ፣ ምን ተባለ፣ ምን አዲስ ነገር አለ በማህበራዊ ትስስር ገጹ የሚለውን እናስቀድማለን። የመጀመሪያው ይህን ሰሞን እንግዲህ ብዙ ዩኒቨርሲቲዎች እያስመረቁ ነው እያየን ነው። ብዙ ወላጆች የልጆቻቸውን ፍሬ እያዩ ነው። አብረውም ያዩ አሉ። በቀደም ታስታውሳላችሁ ሁለት አባትና ልጅ ፕሮፌሰሮችን ተመልክተናል ከአዲስ አበባ ዩኒቨርሲቲ። ትላንት ደግሞ ጅማ ዩኒቨርሲቲ ሁለት መንትዮችን በከፍተኛ ውጤት ለማስመረቅ ችሏል። እንግዲህ እንደ ሀገርም እንደ ቤተሰብም የተለፋባቸው ናቸውና በዚህ ሰዓት ከዩኒቨርሲቲዎች ቤተሰብ ሁሉም ደስተኛ ነው የሚሆነው በልጆቹ ፍሬ። እና እነዚህ ልጆች እንግዲህ ምስሉ ላይ የምንመለከታቸው መንትዮች በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት በ bio medical ምህንድስና ትምህርታቸውን ሲከታተሉ ነበረ። የከፍተኛ ትምህርት መውጫ ፈተናንም በጥሩ ውጤት ነው እንግዲህ ያለፉት። የሚያስገርመው ከ KG ጀምሮ አንድ ላይ ነው የተማሩት። ከዛም ጅማ ዩኒቨርሲቲ አንድ ላይ አንድ department ነው join ያደረጉት። በጣም የሚያስገርመው አንድ አይነት GPA እያስመዘገቡ ነው እዚህ የደረሱትና እንግዲህ ምን ያህል የመንትዮችንም የተመሳሳይ የሆነ ፍላጎትና ተመሳሳይ የሆነ ሂደት የሚያሳይ ነው። እንኳን ደስ አላችሁ ማለት እንወዳለን። ወላጆችንም ቀላል ነገር አይደለም። ብዙ አመት የለፋሽበትን ፍሬ ነው የምታየውና በልጆችሽ ቀላል የሚባል ነገር አይደለም። እነሱም ሀሳብ ሰጥተው ነበረ። እንግዲህ የተጣለብን የሚጣልብን ኃላፊነት ይኖራል። ከዚህ በኋላ ተመርቀን ስንወጣ ቀላል አይደለም። ትምህርትን ጨርሶ መውጣት ዝም ብለን ልንቀመጥ አይደለም የምንወጣው። ስለዚህ እንደ ሀገር የሚጣልብን የትኛውንም ኃላፊነት ደስ እያለን እንፈጽማለን ብለዋል። እንግዲህ በዚህ ሰዓት የሚመረቁ ከከፍተኛ የትምህርት ተቋማት የሚመረቁ ተማሪዎችን እንኳን ደስ አላችሁ። ያው ስትወጡ ደግሞ ሀገራችሁን በቅንነት በታማኝነት የምታገለግሉ ከሀገራችሁ ብዙ የምትጠብቁ ሳይሆን ያው ታዳጊ ሀገር ላይ እንዳለን ሁሉ ለሀገራችሁ የምትሰሩ እንድትሆኑ ሀሳብ እንሰጣለን። የምትሉት ነገር ካለ?
አዎ፣ በጣም ደስ የሚል ነገር ነው። ያው በተለይ ከአንድ ቤተሰብ እንደዚህ ብዙ ሰዎች በአንድ ላይ እንደዚህ በከፍተኛ ማዕረግ ሲመረቁ ማየት በጣም ያስደስታል። በቅርቡ ራሱ በዋቻሞ ዩኒቨርሲቲ ሶስት የቤተሰብ አባሎች እንደዚሁ በአንዴ መመረቃቸውን ሰምተን ነበርና በጣም ደስ የሚል ነገር ነው።
አይቻለሁ አይደል? እናትና ልጅም ከሆነ ዩኒቨርሲቲ እንደዚህ ተመርቀው ነበረ። እሱ ደግሞ በጣም ይገርማል። በአንድ አይነት የትምህርት ዘርፍ ነበረ ሁለቱም የተመረቁትና የእነዚህኛዎቹ ልጆች ግን በጣም የገረመኝ ተመሳሳይ ውጤት እያስመዘገቡ
ተመሳሳይ GPA እያስመዘገቡ ነው የመጡት።
Identical twins የሚባሉ መንትዮች በጣም ተመሳሳይ ናቸውና ይሄን ያህል
የለያቸው የመጨረሻ የመውጫ ውጤት ነው። አንደኛው 71 አምጥቷል፣ አንደኛው 73 አምጥቷል። ከዛ ውጪ እንግዲህ የዩኒቨርሲቲ መረጃ እንደሚያመላክተው ተመሳሳይ GPA እያመጡ ነው እዚህ የደረሱት እና ቀላል የሚባል አይደለም። አንድ department ናቸው። አንዳንዱ መታደልም ነው፣ መንታ ቢኖረኝ የሚል ስሜት እንዲሰማኝ አድርጎኛል። ወደ ሁለተኛው መረጃ ልለፍ። ሁለተኛው መረጃ ወደ ድሬዳዋ ነው የሚወስደን። ትላንት እንግዲህ ሰምተናል። ድሬዳዋ የሄደ እንግዲህ የሚያውቀው አንድ የገበያ ቦታ አለ። በድሬዳዋ ከተማ አስተዳደር አሸዋ ገበያን የማያውቅ የለም። ብዙዎች እንግዲህ ብዙ ነገር የሚያገኙበት፣ እቃ የሚገዙበት፣ የተለየ ነገር ለማግኘት አሸዋ ገበያን የድሬዳዋን ትክክለኛ ማንነትም ለማየት ጭምር ወደ አሸዋ ገበያ ብዙ ሰው ይሄዳልና ትላንትና ግን የሚያስደነግጥ ነገር ነው የሰማነው። አሸዋ ገበያ የእሳት አደጋ ደርሶበታል፣ በጣም ብዙ ሱቆችም ተቃጥለዋል የሚል መረጃ ሰምተናል። እንግዲህ በዚህ ሰዓት በተለይ ደግሞ በክረምት የስራ መኖሪያ ይሄ የስራ ቦታሽን ተቃጥሎ መስማት ማየት በጣም ነው የሚያስከፋው የሚያስደነግጠው። ግን በቃ አደጋ ነው፣ እየተጣራ ነው ብሏል የከተማ አስተዳደሩ። ከአካባቢ ምንጮች በተገኘ መረጃ መሰረት የእሳት አደጋው በሰው ሕይወት ላይ ምንም አይነት አደጋ አላስከተለም። እሱም እንግዲህ ተመስገን የሚያስብል ነው፣ ቢያንስ የሰው ሕይወት መትረፉ። ግን ደግሞ በጣም ከስፍራው ተቀርጾ በማህበራዊ ትስስር ገጽ የሚተላለፈውን እንግዲህ ምስሎች ስናይ በጣም ብዙ ንብረት እንደወደመ የሚያሳይ ነው እና የአስተዳደሩ ከንቲባ አቶ ከድር ጁሃር በስፍራው ተገኝተው ሁኔታውን ተመልክተው ነበረ። የከተማው ሕዝብ፣ ፖሊስ፣ የጸጥታ አካላት እንግዲህ ሁሉም በየዘርፉ እሳቱ እንዲቆም ያደረጉት ርብርብ አመስግነው ከዚህ በኋላ ግን የከተማውን ሕዝብ በማስተባበር እነዚህ ሰዎች እንዲቋቋሙ፣ እንግዲህ ንብረት ወድሟል። እዚህ ጋር ቀላል የሚባል ነገር አይደለም። እንዲሁ ስናየው ንብረት ወድሟል ብለን የምናልፈው አይደለም። በየአካባቢያችን ትንሽ ንብረት እንኳን ስትወድም ከኋላ ያለ ቤተሰብ አለ። እዚህ ላይ በጣም ብዙ ሱቆች ናቸው ያሉት። ድሬዳዋ የሄደ ያውቀዋል።
አንድ ሰው እዚህ ጋር ሲሸጥ ከኋላ ብዙ ቤተሰብ አለ፣ ልጆች አሉ፣ ቤት ኪራይ አለ። አሁን እናውቀዋለን ኑሯችንንና ሁላችንም እነዚህን ሰዎች አግዘን ደግፈን ወደ ቀደመ ሕይወታቸው እንዲመለሱ ማድረግ ይጠበቅብናል። ያንንም እንሰራለን ብለዋል እንግዲህ ተቀዳሚ ከንቲባው።
የእሳት አደጋ በጣም የገበያ ስፍራዎች ላይ በተለይ እየተደጋገመ እየሰማን ነው።
ይከሰታል። አዎ
ቅርብ ጊዜ ጅግጅጋ ላይ ታይዋን የገበያ አዳራሽ ላይ እንደዚህ፣ አዎ ተመሳሳይ ወላይታ ላይ እንደዚህ እንደዚህ አይነት ነገሮች ይደርሳሉ እና ይሄ በጣም ጥንቃቄ የሚፈልግ ነገር ነው ብዬ አስባለሁኝ።
ጅጅጋ፣ ወደ ወላይታ ሶዶ፣ በጣም በጣም
በእርግጥ አካባቢዎቹ አሁን አሸዋ ገበያንም እንደዚህ ሌሎቹንም ገበያዎች ስናይ በጣም የተጠጋጉ ብዙ ሰው የሚገበያይባቸው የሚሸጥባቸው ስለሆኑ ለአደጋም ቅርብ ናቸው።
የኛ ሀገር ገበያ እንደዛ ነው፣ አንድ ላይ ነው።
ግን ደግሞ በጣም ጥንቃቄ ማድረግ ይፈልጋል። ወይ ደግሞ ገበያዎቹንም ስታንዳርድ አድርጎ መስራትም ሌላው አማራጭ ነው ብዬ አስባለሁኝ።
አዎ
እኔ ሲደጋገም እሱ ነው የተሰማኝ።
አዎ፣
እውነት ነው። ትልቁ ነገር ያው በሰው ሕይወት ላይ ምንም አይነት ጉዳት አለመድረሱ ነውና ማህበራዊ ሚዲያ ላይ እንደውም ብዙ ፎቶዎችን እያየን ነበር።
እሱ ትልቅ ነገር ነው።
በተለይ የድሬዳዋ ከንቲባ ከድር ጁሃር የእሳቱ እስኪጠፋ ድረስ ያደረጉትን ጥረት ከእሳት አደጋ ሰራተኞች ጋር አንድ ላይ ሆነው እስከ መጨረሻው ሰዓት ድረስ ጥረት ሲያደርጉ ተመልክተን ነበርና comment ኦችን ለማየት ጥረት እያደረግኩኝ ነበር። በጣም ብዙ ሰዎች ሲያበረታቷቸው በእንደዚህ አይነት ሰው በሚያስፈልግበት ጊዜ ላይ ቦታው ላይ ተገኝተው የሚያደርጉት ደግሞ ኃላፊነት በጣም ደስ የሚል ነው፣ ይበል የሚያሰኝ ነውና ለሌሎችም ምሳሌ የሚሆን ነውና ብዙ ሰዎች ለእርሳቸው አድናቆት
ሌሎችንም ያነሳሳ ነው። አዎ አርአያ የሚሆን ነው።
አዎ አይታሙም።
ሲያቀርቡም ተመልክተን ነበር።
በእርግጥ አይደል የድሬዳዋ ከንቲባ ከድር ጁሃር ብዙ ጊዜ በማህበራዊ ኃላፊነታቸውን በመወጣት በሚያስፈልጉት ቦታ ላይ በጣም ቅርብ ናቸው።
በዚህ አዎ አይታሙም። አዎ በደንብ ለሕዝቡ ቅርብ የሆኑ ከንቲባ የሚባሉ ናቸው። እንግዲህ
በዚህ ብዙ ጊዜ ምስጋና ሲደርሳቸው እንመለከታለን።
አዎ የሚገርመው ደግሞ አዎ ከድሬዳዋ ባለፈ ሁሉም የኢትዮጵያ አካባቢ ውስጥ ያለ ሰው የሚያውቃቸው ከንቲባ ናቸው በበጎ ስራቸው።
ዋናው ነገር ግን ጥንቃቄ እናድርግ ነው።
ያው እንግዲህ አስተባብረው ጥሩ ነገር እንደሚመጣ ተስፋ እናደርጋለን። በዚህ አጋጣሚ ግን አሁን ክረምት ነው፣ ክረምት ነው ብሎ መዘናጋት አይጠበቅብንም። መጠንቀቅ አለብን። እሳት በጣም ከባድ ነው። እሳትና የውሃ አደጋን እኩል ነው ማየት ያለብን። ጎርፍም ሲመጣ ጥርግርግ አድርጎ ነው ይዞን የሚሄደው። እሳትም ሲመጣ ለነገ ለጎረቤት የሚለው ነገር የለም። እንዲህ ነው የሚያወድመውና ማህበራዊ ትስስር ገጾች ላይ እሳቱን እያየው ነበረ። በጣም ነው የሚያስፈራው የነበረው እሳትና ሰው መትረፉ በጣም ትልቅ ነገር ነው። ግን ደግሞ ንብረት ነው። በዚህ ሰዓት ኑሮ ተወዷልና ለመቋቋም በጣም ስለሚከብዳቸው እገዛችን አይለያቸው፣ አይዟችሁ ነው በርቱ ነው የሚባለው።
መልካም።
ወደ ሶስተኛው መረጃ ልሻገር። ሶስተኛው መረጃ እንግዲህ ወደ ከኢትዮጵያ ወጣ እንላለን። ምንድን ነው የተከሰተው? አንዲት የ90 ዓመት እናት ወደ እርሻ ትሄዳለች። የሆነ ጊዜ ከዛሬ 20 ዓመት በፊት ሀገር ሰላም ብላ ነው የምትሄደው። ስትሄድ የወደቀ፣ እኛ እንግዲህ በተለምዶ ቡና ስንወቅት ዘነዘና እንጠቀማለን አይደል? ማሽን ከመምጣቱ በፊት ምስሉ ላይ እንደምናየው ታገኛለች።
በሙቀጫና ዘነዘና።
አይ ይሄ ነገርማ መዶሻ ነው ብላ ወደ ቤት ይዛው ትመጣለች። ለ20 ዓመታት እቺ ሴት እንግዲህ ቻይናዊቷ ሴት በሁቤ ግዛት ነው የምትገኘው፣ ትጠቀመዋለች። ለ20 ዓመት ነው፣ ቀላል አይደለም። እና ቤቷ ውስጥ ችግር ይገጥማትና ይህን ሰሞን ቴክኒሻኖችን ስትጠራ ይሄን ነገር ያዩታል። ምንድን ነው ሲሏት እንግዲህ መዶሻ ነው ትላቸዋለች።
መዶሻ
አይ መዶሻ አይደለም፣ ይሄ የእጅ ቦምብ ነው። በጣም ይሄ የእጅ ቦምብ ነው። እንግዲህ ፈጣሪ ጠብቋት ነው እንጂ ለሕይወቷ በጣም አስጊ እንደነበር ነግረዋታል።
በጣም ቤተሰቡን ነው የጠበቀው። በጣም
አዎ ይሄንን መረጃ ስናመጣው ያለ ምክንያት አይደለም። እንግዲህ ብዙ የዓለም ክፍል ላይ ሀገራችንንም ጨምሮ ጦርነቶች ይካሄዳሉ በየጊዜው። ከዛን እንዲህ አይነት ነገሮች ይወድቃሉ፣ በየቦታው ይጣላሉ፣ ሰላም ይመጣል፣ ማንም ሰው ወደ ነበረ ህይወቱ ይመለሳል። ግን ደግሞ አብዛኞቹ እኔንም ጨምሮ የቦምብ እውቀት የለንም። አሁን እኔም ብሆን ዘነዘና ነው ብዬ እንደማነሳ ነው የምነግራችሁና እንደዚህ አይነት ነገሮች ጥንቃቄ ማድረግ አለብን። ያገኘነውን በተለይ ህጻናት ያነሱታል፣ ይጫወታሉ። ያኔ ሲፈነዳ የሰው ህይወት ያልፋል። ብዙ ጊዜ እንሰማለን አይደለ? እንግዲህ በህጻናት ጨዋታ መካከል በተፈጠረ እንግዲህ የቦምብ ፍንዳታ ህጻናት ሞቱ እንሰማለን። አሁን ላይ ብዙም ባንሰማም፣ ነገ ግን ጦርነት የነበረባቸው አካባቢዎች ላይ ጥንቃቄ ካልተደረገ እንዲህ አይነት ነገሮች ሊከሰቱ ስለሚችሉ የምናያቸው የምናገኛቸው ነገሮች በሙሉ ብረት ላይሆኑ ይችላሉ። ስለዚህ መሳሪያም ሊሆኑ ስለሚችሉ እባካችሁ ተጠንቀቁ። እችን ሴትዮ ፈጣሪ እንዳተረፋት ነው የቻይና መገናኛ ብዙሃን በጣም እያነሱ ያሉት። እንግዲህ የመጀመሪያ ዓለም ጦርነት ከዛም በኋላ ደግሞ ሌሎች ጦርነቶች ነበሩ። አሁንም ድረስ የተቀበሩ መሳሪያዎች እንዳሉ ይነሳልና ነገ ምን እንደሚመጣ አናቅም። እችን ሴትዮ እንግዲህ ጠብቋታል። እኛም ጋር ማስተማሪያ ይሆናል። እባካችሁ የምታገኙትን ነገር በሙሉ እንዳትጠቀሙበት፣ ብረት ነው ብለን መጠቀም የለብንም፣ ቦምብ ሊሆን ይችላል የሚለውን ለማሳየት ነው።
አዎ ጥሩ።
ጥሩ መረጃ ነው፣ አስተማሪ ነው።
አዎ።
ያገኘኸውን እንዳታነሳ።
እንዳታነሳ በተለይ አሚን። ጥሩ ቆይታ ነበር። መረጃዎች
እኔ ብር ካልሆነ አላነሳም።
አየሽ አይደለ? ብርም ቢሆን የሰው እንዳታነሳ አንስተህ።
እናመሰግናለን።
አመሰግናለሁ። እኔም መልካም እሺ።
መልካም ቀን።